ኤፍራታ እንግዲህ ሞገስንና ማህሌትን ተበቅላቸዋለች። ያለውን እውነታ ለብሩክ ነግረዋለች። ብሩክን እንግዲህ ጠርታው እሺ ምንድን ነው የምትነግሪኝ? ለምንድን ነው የፈለግሽኝ? ባለፈው ምንም ነገር እኮ አላገኘውም ብሎ ከእሷ ጋር መገናኘት አልፈለገም ነበር። ነገር ግን ዛሬ ግድ መገናኘት አለብን ብላ ብሩክን አግኝታ ስለ ማህሌትና ስለ ሞገስ ያለውን ነገር ነግረዋለች። ምሳሌም እንዳትታከም የሚያደርጉት ሞገስና ማህሌት እንደሆኑ እያንዳንዱ ስትነግረው በፍጹም ሞገስ አያደርገውም ብሎ ብሩክ ማመን አቅቶት በጣም በጣም አዝኖ ነበር። እኮ ጓደኛዬ በእኔ ላይ ይሄ እያለ በጣም ነበረ ያዘነው። አልለቃችሁም፣ እያንዳንዳችሁን እበቀላችኋለሁ ብሎ ኤፍራታን ለማንኛውም ስለነገርሽኝ አመሰግናለሁ። ለማንኛውም እንድታምን ይሄን ሁሉ ቅድስት ታውቃለች፣ ቅድስትን ጠይቃት ትለዋለች ማለት ነው። ከዛም እሱም እሺ አመሰግናለሁ ብሎ ብድግ ብሎ ይሄዳል። ምሳሌና ቅድስት ደግሞ ማህሌትን ቤት ውስጥ ዘግተውባት ከቤት ወጥተዋል። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች የምወዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዙ ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው ምሳሌ ልብ አንጠልጣይ የሆነውን ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ። በቅድሚያ ግን ለዚህ ቻናል አዲስ የምትመጡ ቤተሰቦቼ subscribe በማለት ደውል ምልክቷን በመጫን ቤተሰብ መሆን መቀላቀል ትችላላችሁ። ነባሮች ደግሞ ቪዲዮን በ like ጀምሩ። የምታበረታቱኝ ሁል ጊዜ ከጎኔ ላላችሁ ክብር ይስጥልኝ፣ እጅግ አድርጌ አመሰግናለሁ እያልኩኝ አሁን ቀጥታ ወደ ቪዲዮ እወስዳችኋለሁ። በጣም ልብ አንጠልጣይ የሆነ ከመጣ ሰንበትበት ብሏል ምሳሌ ቀጣዩን ክፍል እንሆላችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ቅድም እንግዲህ ያው መግቢያ ላይ እንደነገርኳችሁ ኤፍራታና ሞገስ እንዲሁም ማህሌት ሆነው ብዙ ሴራ ሲሰሩ ነበረ። ነገር ግን ኤፍራታን ወደ ጎን በማለት ሞገስና ማህሌት አንድ ላይ ሆነው ኤፍራታን ከተሳለቁባት በኋላ እሷም ማህሌት እንደሆነች ምሳሌ እንዳታከም የምታደርገው እንዲሁም ደግሞ ሞገስ መኪናና ቤቱን እገዛለሁ እያለ እየቀለደበት እንደሆነ እያንዳንዱን እውነታ ለብሩክ ስትነግረው ብሩክ በጣም ያዝናል። ሞገስ እኮ በእኔ ላይ ይሄን አደረገ፣ በአንድ ልጄ እንደማልጨክን እያወቀ እያለ በጣም በጣም ይናደዳል። ግን ለምን ልትነግሪኝ ፈለግሽ? እንዴት ልመንሽ ሲላት እኔ ልነግርህ የፈለግኩት በቂ ምክንያት አለኝ። እሺ ለማንኛውም አመሰግናለሁ ብሎ ጥሏት ወደ ምሳሌና ወደ ቅድስት ጋር ይሄዳሉ። ቅድስትና ምሳሌ እንግዲህ ብዙ እቴም ሜቴም እየተጫወቱ እማዬን አልወዳትም ከዚህ በኋላ እማዬ እኮ ገድላይ ለምን አትራጅልኝም ነበር? እራዳልሽ ነበረ ግን አባቴ እኮ ትልቅ ሰው አይመታም ብሎኛል። ለዛ ነው እንጂ እንደዛ ባይሆን ትራጅልኝ ነበር። አዎና በደንብ ነው የምራዳልሽ። በቃ ምሳሌ ውድድ አደርግሻለሁ ብላ እቅፍ እያደረገቻት እቴም ሜቴም እየተጫወቱ ሞገስ ብሩክን ይጠብቁታል። ብሩክም እንግዲህ ካሉበት ቦታ ሲደርስ በር ላይ ደጅ ቁጭ ብሎ ያዩዋቸዋል። ለምንድን ነው እዚህ የመጣችሁ? አይ ዝም ብለን ነው ምሳሌ እኮ ትንሽ walk ላድርግ ልናፈስ ብላ ነው ብላ ቅድስት ትዋሸዋለች። ከዛም አባዬ እራበኝ ስትለው ቅድስት እራበሽ እኔን ይራበኝ ብሎ አካባቢ ወደሚገኝ ምግብ ቤት ያመሩና ምግባቸውን ይበላሉ። ብሩክ ግን ምንም አይነት ምግብ ሊበላ አልቻለም። ቅድስት ደግማ ደጋግማ ጋሼ ምን ሆናል ደህና ነህ እያለች አዎ ደህና ነኝ በቃ ነይ ሂሳብ ብሎ ሂሳብ ሰራተኛዋን ቢጠራትም እሷ ልትመጣ ስላልቻለች ብሩክ ቶሎ ብሎ ወደ ቤት ሄዶ ማህሌትን ማህሌት የት ናት ሲላቸው እቤት ናቸው ስልክ አታነሳም ቤት ነች ምናምን ብለው ይነግሩታል። ከዛ ቅድስት በቃ ምሳሌ ትብላና ኑ ሂሳቡን ይኸው አስቢ ብሎ ብሩን እጣውላው ላይ ጥሎላት ይሄዳል። እሷም በጣም ትደነግጣለች። ምሳሌና ቅድስትም እንግዲህ ምግባቸውን በልተው ወደ ቤት ይሄዳሉ። ብሩክ ቤት ሲሄድ ማህሌት ሞገስ ጠርቷ ስለነበረ ቤቱንም ሰባብራም ቢሆን ወጥታ ውሽምዬ ጋር ሄዳለች። ከዛ እንግዲህ እኔ እንግዲህ አንተ ስትጠራኝ በሩን ሰብሬ እኮ ነው የወጣሁትኝ ብላ ትለዋለች። እንግዲህ ዛሬ የጠራሁሽ እያንዳንዱ ነገር ሊነግረኝ ነው። በጓደኛዬ ላይ የተጫወትኩበት ግፍ በቃኝ፣ አንገሸገሸኝ። ራሴን ነፃ አድርጌ ሁሉን ነገር ለብሩክ መካስ አለብኝ ብሎ ሲነግራት ማህሌት በጣም በጣም ትናደዳለች። በፍጹም እንደዚህም አታደርግም እንደዚህም አይሆንም ብትለው አይ እኔ ከዚህ በኋላ በቃኝ፣ የጓደኛዬ ሚስት አማገጥኩ፣ ልጁ እንዳትታከም አደረግኩ። ከዚህ በላይ የኔ ግፍ ስፍር ቁጥር አለው? ስለዚህ ከዚህ በኋላ የራስሽ ጉዳይ። ስለዚህ አሁን እያንዳንዱን ነገር ከዚህ በኋላ አጠገቤ እንዳትደርሺ ብሎ ማህሌትን ሲነግራት በጣም እንደዚህማ በፍጹም አታደርግም ብላ ብትከራከረውም እሱ ግን ስለወሰነ ተነስቶ ይሄዳል። ብሩክ እንግዲህ ማለትን ከመኝታ ቤት መኝታ ቤት እየተዘዋወረ ቢፈልጋትም የለችም። ከዛ ቅድስትና ምሳሌ ይመጣሉ። ጋሼ ምን ሆነሃል ዛሬ? ማለት የለችም፣ እሷ ስራዋን ሰርታ ሄዳለች። ቅድስት ብዙ ነገር ተፈጥሯል እያልኩሽ እኮ ነው ይላታል። ከዛ እንግዲህ እያንዳንዱን የምጠይቅሽን በትክክል እንድትመልሽልኝ እፈልጋለሁ። ለምሳሌ ለእኔ ብለሽ እና እንዳንጣላ ብለሽ ምናምን በፍጹም እንደዛ እያልሽ እንደምትደብቂ ብዙ ነገር ብዙ ቀን አውቃለሁ፣ ግን አሁን እያንዳንዱን ነገር እንድትነግሪኝ እፈልጋለሁ ይላታል። እሷም እንግዲህ ያየችውን ነገር ትነግረዋለች። ውጪ ከሞገስ ጋር እንደሚገናኙ እየነገረችው እያለ ሞገስ ወደ ብሩክ ጋር ይደውላል። ከዛ እንግዲህ ይደውልና እንዲገናኙ እሺ የት ነው ያለኸው ብሎ ይጠይቀዋል። ከዛ እሺ በቃ የሚገናኙበትን ቦታ ይነግረውና ብሩክ እሱን የደወለው ብሎ ይነግራታል። እሺ ምንም አይነት ነገር እንዳታደርግ ጋሺ፣ ቢያንስ ምሳሌን አስባት፣ በቃ አንቺ ምሳሌ ከዚህ ቤት እንዳትወጣ አደራሽን ጠብቂ ብሎ ለቅድስት አደራውን ሰጥቶ ወደ ሞገስ ለማግኘት ግስገሳውን ይቀጥላል። ከዛ እንግዲህ ሞገስ ደግሞ ጓደኛዬ ብሩኬ እስከ ዛሬ የበደልኩን ሁሉ ክስሃለሁ፣ ምሳሌም ትታከማለች በቃ እያለ በጣም ስለ ጓደኛው መልካምነት እያሰበ በሀሳቡ ሉላ የት ነሽ፣ ሉላ የት ነሽ እያለ የድሮ ፍቅረኛውን እያሰበ ከ10 ዓመት በፊት እናትየው ከዛ አካባቢ ጥሎ እንዲወጣ ለምነው ከዛ ሀገር እንደወጣ በምን ምክንያት እንደሚያገኛት የት ነሽ የት ነሽ ተመቸሽ ከኔ ተለይተሽ እያለ በጣም በሀዘን ስሜት ሆኖ መጠጥ ቤት እየጠበቀው ነው። እንግዲህ ቀጣዩ ላይ በጣም በጣም ልብ አንጠልጣይ ነው የሆነ ያለው። እንግዲህ ኤፍራታና መሀሌትም ኤፍራታ ከሄዳ እንግዲህ ሞገስ እኮ ሰራልኝ አልለቀውም ምን አለሽ ስትላት፣ አይ ታዲያ ወደ ቤት መሄድም ፈራሁ። ለምን ፈራሽ? በቃ የሆነ የሰማ ነገር ይመስለኛል ስትላት፣ አይ መሄድ ነበረብሽ በቃ ፈራኋ ስትላት፣ ለማንኛውም መመለስ አለብሽ ለጊዜውም ቢሆን እስከሚታወቅ ድረስ ቢሆን መመለስ አለብሽ አይዞሽ እያለች ኤፍራታ እህቷን ማጽናናት ትጀምራለች። እንግዲህ መሀሌት ወይ ከሞገስ ወይ ከብሩክ ሳትሆን በባዶ ሜዳ ላይ ትወድቃለች፣ ወይ ደግሞ ሞገስና ማህሌት በዛው ስራቸው ይቀጥላሉ። እንግዲህ ሞገስ የእውነት ተጸጽቶ ከልብ ከሆነ ያው ምሳሌ ታክማ ድና ማየት እንፈልጋለን፣ እንጓጓለን። ምክንያቱም ሁሉን ነገር የሚያደርገው ብሩክ ለምሳሌ ሲል ነው። እሱም በተስፋ እየጠበቀ ያለው ጓደኛው ስለሆነ ስላመነው ቅድስት በተደጋጋሚ ተጠራጠር፣ ሰውን ሁሉ አትመን እያለችው አይኑን እንድትገልጥ ብትሞክረው ግን አላመናትም። ምክንያቱም ከእሷ ይበልጥ እሱን አምኖ ነበረ። ግን የዛሬ ጓደኛ ሆኗል ከዳተኛ። ቀጣዩ ክፍል በጣም በጉጉት እንጠብቃለን። ይዤላችሁ እመጣለሁ። እስከዛው ቸር ቆዩን፣ ቸር ሰንብቱ።